የአማራ ሚዲያ ኮርፖሬሽን አሚኮ ህብር የተሰኘው አዲስ ቻናል በ10 ቋንቋዎች መደበኛ ስርጭቱን በይፋ ስራ አስጀምሯል። ቻናሉ በአማርኛ፣ በኦሮምኛ፣ በትግረኛ፣ በአፋርኛ፣ በህምጥና ጉምዝኛ፣ አዊኛ፣ እንግሊዘኛ፣ በአረብኛ ቋንቋዎች መረጃዎችን ለተመልካቾች የሚያደርስ ነው ተብሏል። የአማራ ሚዲያ ኮርፖሬሽን ተጨማሪ የአሚኮ ህብር የተባለ አዲስ ቻናሉን ከማስመረቅ በተጨማሪ የአማራ ራዲዮ የተመሰረተበትን 25 ዓመትም እያከበረ ነው። በስፍራው የሚገኘው ባልደረባችን ይስማው አደረው ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ይስማው፣ በመድረኩ የተላለፉ መልእክቶች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። እንግዲህ ቀደም ብለህ መግቢያ ላይ ለማንሳት እንደሞከርከው ዛሬ በዚህ የአማራ ሬዲዮ የተመሰረተበትን 25ኛ ዓመት ምክንያት በማድረግና ሁለተኛውን ቻናል አሚኮ ህብር የተሰኘውን በ10 ቋንቋዎች ስራውን ያስጀመረውን መርሃ ግብር ነው ስንከታተል የነበረው። በዚህ መርሃ ግብር ላይ የፌዴራል፣ የክልልና እንዲሁም ጥሪ የተደረገላቸው የሃይማኖት አባቶችና ታዋቂ ግለሰቦችን በመርሃ ግብሩ ላይ ታድመዋል። በዚህ መርሃ ግብር ላይ እንግዲህ ከተነሱ ነጥቦች መካከል በመጀመሪያ ደረጃ የምናነሳው የክልሉን ርዕሰ መስተዳድር ዶክተር ይልቃል ከፋለ ያነሷቸውን ሀሳቦች ነው። እንግዲህ ይህ አሚኮ ህብር የተሰኘው ቻናል ሲመሰረት 10 ቋንቋዎችን ይዞ እንደመመስረቱ መጠን ሁለቱ ቋንቋዎች ደግሞ እንግሊዘኛና አረብኛ ማለት ነው ድንበር ተሻጋሪ ናቸው። እነዚህ ድንበር ተሻጋሪ ቋንቋዎች በዚህ አዲሱ ቻናል ውስጥ መካተታቸው አሚኮ በሀገር አቀፍ ያለውን ተደራሽነት ከማስፋትም ባለፈ በምስራቅ አፍሪካና እንዲሁም ደግሞ በባህር ማዶ ያሉ ተመልካቾቹ ላይ ተደራሽ ከመሆን አንጻር ከፍተኛ ተጽዕኖ የመፍጠር አቅሙን ለመፍጠር ያለመ እንደሆነም ሲያነሱ ነበረ። ከዚህ ባለፈ ደግሞ በሀገር ውስጥ ያለውንም ህብረ ብሔራዊ አንድነትም ከማጠንከር አንጻር በህብር መሰራት የሚችልበት ቻናል እንደሆነም ነው ሲያነሱ የነበረው። ከዚህ ጋር ተያይዞ እንግዲህ ቀደም ብዬ ለማንሳት እንደሞከርኩት በሀገር ውስጥና የባህር ማዶ ቋንቋዎችን የሚያካተተ እንደመሆኑ በሀገሪቱ በተለይም በዚህ በክልሉ ያሉ ችግሮችን ከመንቀስ እንዲሁም ደግሞ በተለይ ሀገርን ከመገንባት አንጻር በጋራ የመስራት እቅዶችን ከማፋጠን አንጻር ከፍተኛ አስተዋጽኦ ሊኖረው እንደሚችልም ነው ሲያነሱ የነበረ። ከዚሁ ጋር አያይዘውም የሀገራዊ አንድነትን ከማስቀጠል አንጻር መቻቻልና አብሮ መቀጠል፣ መተዋወቅ እርስ በርስ ትልቁን አስተዋጽኦ ይኖረዋል። ለዚህ ደግሞ እንደዚህ እንደ አሚኮ ህብር አይነት ቻናሎች መኖራቸው በተለይም ብዙ ቋንቋዎችን አካተው መመስረታቸው ለህብረተሰቡ ተደራሽ ከመሆን አንጻር፣ በተለያዩ የሀገሪቱ አካባቢዎች ተደራሽ ከመሆን አንጻር ትልቅ ፋይዳ ይኖረዋል የሚል ሀሳብን ነው ሲያነሱ የነበረው። ከዚህ ጋር አያይዘው ግን ሌላው ያነሱት ነገር ሰሞኑን በወለጋ አካባቢ የተነሳውን ችግርም አንስተው በዚህ አካባቢ የደረሰውን ጭፍጨፋ አውግዘዋል። ከዚህ ባለፈ ይህ የሚያሳየው እንግዲህ በሀገሪቱ ላይ የተጀመረው በተለይም የሽብርተኛን ከመከላከል አንጻር እየተሰሩ ያሉ ስራዎች ወይም እየተከናወኑ ያሉ ኦፕሬሽኖች እነዚህን ስራዎች ማስቀጠል እንዳለበት መንግስት የሚያሳዩ ምልክቶች ናቸው የሚል ሀሳብን አንስተዋል። በአጠቃላይ ግን ሀገሪቷ አንድነት፣ ህብረ ብሔራዊ የሆኑ ስራዎችን ወንድማማችነትን ከማጠናከር አንጻር አሚኮ በቀጣይ የሚሰራቸው ስራዎች ትልቅ ይሆናሉ። በዚህ ደግሞ አጋር አካላት መንግስትም እንደ መንግስት የበኩሉን ድርሻ የሚወጣ እንደሆነ ነው ሲያነሱ የነበረው። የክልሉ መንግስትም እንግዲህ አሚኮ በተለይም አሁን ላይ በቁሳቁስ በሰው ኃይልም ከፍተኛ እገዛ የሚያስፈልግበት ሰዓት ሊሆን የሚችልበት እንደሆነ ሲያነሱ ነበረ። በተለይም ተጨማሪ ቻናል እንደመሆኑ መጠን እንግዲህ ከፍተኛ ስራዎች የሚጠበቅበት ነው። ይህንንም ተደራሽ ከመሆን አንጻር የበኩሉን እንዲወጣ የክልሉ መንግስትም አስፈላጊውን ድጋፍ ሁሉ እንደሚያደርግም ሲያነሱ ነበረ። ሌላው በመድረኩ ላይ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ናቸው። እሳቸውም እንግዲህ የኮሚኒኬሽን አገልግሎትን ከህዝብና መንግስትን ከማቀራረብ፣ ህብረ ብሔራዊ አንድነትን ከማጠናከር አንጻር፣ አገርንም በጋራ ከመገንባት አንጻር እንደነዚህ አይነት ቻናሎች ወሳኝ ናቸው። በዚህም መንግስት የበኩሉን ሊወጣ ይገባል፣ ሌሎችም አጋር አካላት የበኩላቸውን ሊወጡ ይገባል የሚል ሀሳባቸውን ነው ሲያነሱ የነበረው። እንግዲህ በመድረኩ ላይ የተለያዩ የሚዲያ አካላትና እንዲሁም ሌሎቹ የመንግስት የስራ ኃላፊዎች ሀሳባቸውን ሲያነሱ ነበረ። ዶክተር ዲያቆን ዳንኤል ክብረትም በዚሁ ሀሳባቸውን ሲያነሱ ነበረ። እሳቸው ምንድን ነው ያሉት? አንድ ምሳሌ አንስተው ነው ሲጠቅሱ የነበረው። የሚዲያው ሚና በጣምም ያልሆነ ነገር በማጋነን ማውራት ሳይሆን፣ ሌላውም ደግሞ መወራት ያለበትንም ሳያወራ መቅረት ሳይሆን መካከል ላይ ሆኖ ህዝብና መንግስትን ሊያቀራረብ የሚችል፣ ውህደት ሊፈጥር የሚችል ሀሳቦችን ሊያስተላልፍ ይገባል። ይህ ነው መሆን ያለበት የሚሉ ሀሳቦችንም ሲያነሱ ነበር። እንግዲህ በአጠቃላይ በመርሃ ግብሩ ላይ የሚዲያውን ዘርፍ ከማጠናከርና ከማሳደግ አንጻር ከፍተኛ ስራዎች መሰራት እንዳለባቸውና በተለይም እንደዚህ እንደ አሚኮ አይነት በተለያዩ ህብረ ብሔራዊ ቋንቋዎች የሚሰናዱ መርሃ ግብሮች መጠንከር እንዳለባቸው ነው ሲነሳ የነበረው። በአጠቃላይ እንግዲህ የአሚኮ ዛሬ 25ኛ ዓመቱን የሬዲዮ መመስረትን ምክንያት አድርጎ ዛሬ ደግሞ በ10 ቋንቋዎች ወደ ተደማጩ መድረስ የሚችል አዲስ ቻናል አሚኮ ህብር የተሰኘ ቻናሉን አስመርቋል በይፋ ማለት ነው። ኃይለ ኢየሱስ።
ይስማው አደራው ከባህር ዳር ላደረስከን ዘገባ ከልብ ነው የማመሰግነው።